ሰላም ኤፊሾ፣ እንዴት ነህ? ሰላም ነው አለው፣ እግዚአብሔር ይመስገን። የሆነ መረጃ ልሰጥክ ነበረ። እኔ የሄርሜላ ያክስት ልጅ ነኝ። ሄርሜላ እውነት ለመናገር ትወደዋለች አብርሽም ማለት ነው። እዚህ መካከል ያው ሩታ ነች እየተጎዳች ያለችው። እናም ሄርሜላ በጣም ነው አብርሽን የምትወደው። ሩታ እስከምትወልድ ድረስ ነው እንጂ ያው አብሮ ለመኖር፣ ተጋብቶ ለመኖር እነሱ ሁለቱም እቅዱ አላቸው ማለት ነው። እናም ግን ያው ሩታ አሁን እየተጎዳች ስለሆነ እንዳትጎዳ ብላ ነው እስካሁን ድረስ የቆዩት ማለት ነው። ሁለቱም ይዋደዳሉ። ሄርሜላ አብርሽን እኔ በጣም እንደምትወደው ነው የማውቀው ማለት ነው። እና ሁሌ ነው የምትነግረው አብርሽን እንደምትወደው እንደምታፈቅረው ማለት ነው። እናም ይህንን መረጃ ልንገርህ ብዬ ነው። መረጃ ከሆነክ እንግዲህ ልንገርህ ብዬ ነው። ደውዬ ልክም ነበረ፣ አላነሳልኝም ማለት ነው።
እንደሰማችሁት ነው እንግዲህ ውድ ቤተሰቦቼ፣ እንግዲህ የሄርሜላ አክስት ዛሬ ከባድ የሆነ መረጃ በቴሌግራሜ አስቀምጣልኝ ነው ያገኘኋት። በተደጋጋሚ ደውላ ነበር፣ ግን ማንነቷን ስላላወቅኩ እኔ ስልኳን አላነሳውም ነበር። ግን ድምጿን ስትልከው እዛ ገባኝ ማለት ነው። እና ቤተሰቦቼ እጅግ በጣም የሚያሳዝን ነው የተናገረችው። ሄርሜላና አብርሽ እየሰሩት ያለው ሴራ በሩታ ላይ በጣም ከባድ ከባድ የሆነ ጉዳት እያደረሰ ነው እና ሩታ የፍቺ ጥያቄ መጠየቋ በጣም ትክክል ነው ምለውም ለዚህ ነው። እኔ እውነት እንደዚህ አይነት መረጃ ይመጣልኛል ብዬም አላሰብኩም ነበር። እና ቤተሰቦቼ ሩታ እውነቷን ነው። ከዚህ ስቃይ አሁን ካለችው ይህ የመናደድ ስቃይ ውስጥ መውጣት አለባት። ከአብርሽ ጋር ሊበቃት ይገባል፣ ልትፋታ ይገባል። እና እንደተናገረችው ነው እንግዲህ ድል ባለ ሰርግ ሊያገባት አብርሽም እሷም ተነጋግረው ጨርሰዋል። እና እየተሽለከለከ እየሄደ ይፈደፍዳል፣ ፈድፍዶ ይመለሳል። ለምንድን ነው አሁን ላይ ነገሩን ይፋ ማድረግ አልፈለጉም? ያ ደግሞ ምንድን ነው፣ እሷ ነፍሰ ጡር ስለሆነች እስክትወልድ ያው ይህንም ማሰባቸው ጥሩ ነው። ለሞራኗ እንዳትጎዳ ራሷን እንዳትጎዳ ብለው አስበው እንደሆነ ነው እንግዲህ የሄርሜላ አክስት የተናገረችው ማለት ነው። እጅግ በጣም ያሳዝናል። እውነቷን ነው። እሷ ደርሳባችኋለች። ምክንያቱም ባለፈው በዓል ሁለቶችንም ጠርቶ ቀድማ እሷ ተገንታ ከእሷ ጋር አፍ ላፍ ገጥሞ ይሄ የከንፈር ምን ነው የምትሉትን ሲያደርግ ነው ያገኘችው። ለዛ ነው እንደዛ የተበሳጨችበት። ይህን እያደረገ የተለያዩ ነገሮችን እያደረገ የሚነሳቸው ፎቶዎች ሁሌ የሚያወራው ስለ ሄርሜላ፣ ያ የድሮ ሩታዬ የኔ ጣፋጭ አጣፍጦ ነው ፈጣሪ የሰጠ የሚለው ነገር የለም እኮ፣ ጭራሽ ረስቷታል እኮ። አብሯት ሆኖ ሩታ መኖሯን አያስታውስም። ስለዚህ ሩታ የሚያፈቅርሽ የሚንገበገብልሽ ሰው አለ። ዓይንሽን ክፈች፣ ወደ የሚያፈቅርሽ ሰው ዓይንሽን ክፈች፣ ክፈች፣ ልብሽን ክፈች፣ አትዝጊው። እኔ እኮ እንዴት አድርጎ ቢሰጣት ነው? እኔ አልገባኝም። ይሄ አብርሽ የሚባል ልጅ አልገባኝም። ምን አድርገ ነው፣ እንዴት አድርገ ነው ያረካት? እና መረጃው እንደሰማችሁት ነው። እኔ በጣም አዝኛለሁ፣ ተክዤም አለሁ። ለምን ሩታ እንድትጎዳ አልፈልግም። አንደኛ የልጅ እናት ነች። ሁለተኛ እኔ አገባችኝም አላገባችኝም እንደ እህትነትም ለእሷ ልከራከር ይገባል። እና እናንተ የአብርሽ አድናቂዎች አብርሽና ሩታ አብረው ይሁኑ መለያየት የለባቸውም የምትሉ ሰዎች አርፋችሁ ተቀመጡ። ሩታን የጠቀማችሁ እየመሰላችሁ እየጎዳችኋት መሆኑን እንድታውቁ ነው ይህም መረጃ ይዤላችሁ የመጣሁት። እና ሄርሜላ ላፍ አርጋ በልታ ጨርሰዋለች። በቃ በአንድ ቤት መሆን ነው የቀራቸው። ያው ሁነው ነበር ባለፈው፣ ግን ያው ሩታ በጣም እየተንጨረጨረች አላኖር ስትል አገር ለቀቀ፣ ሞከረ፣ ምን አለ። አሁንም ቢሆን ዞሮ መጣ፣ እንደ ፍድፏ መጣ የሄርሜላ ፍቅር። እና ቤተሰቦቼ የሩታ ፍቺ እንዲሰምር አብርሽና ሩታ እንዲለያዩ ሁላችሁም በኮመንታችሁ በላይካችሁ መጣር አለባችሁ። ተለያይተው እዛው እሱም ከወደዳት ካፈቀራት ከሄርሜላ ጋር ይቀጥል። ሩታ ደግሞ ቀስ ብላ አንድ ሳምንት ምናምን ራሷን አስተውላ በጣም የሚያፈቅራት የሚንገበገብላት የኔ ቆንጆ የሆነ ልጅ አለ፣ ኤፊሾ ይባላል፣ እና ከሱ ጋር ትዳሯን ብትቀጥል ምን ይመስላችኋል? ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ይህም መረጃ ላሰማችሁ ነው የመጣሁት።
በሌላ ቪዲዮ እመጣለሁ። እወዳችኋለሁ፣ አፈቅራችኋለሁ። መልካም ጊዜ ሁላችሁ። Bye bye bye።